ጩኸት የቃሉን ምክር እንዳይሰሙ ያደርጋቸዋል፣ ጆሮአቸውን ያደነቁራቸዋል። ስለዚህ ራሳችንም ልጆቻችንም ሷሊሖች እንዲሆኑ እንድንሆን አዘውትሮ ዱዓ ማድረግ ያስፈልጋል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد። ልጆች የተለያየ የራሳቸው ባህሪ ይኖራቸዋል። አዋቂዎች የተለያየ ባህሪ እንዳላቸው ሁሉ ይህ የባህሪ መለያየት አንዳንዴ የተፈጥሮ ሊሆን ይችላል። የሰው ልጆች የተፈጠሩት ከአፈር ነው፣ ከምድር ነው። የአፈር አይነቶች እንደሚለያዩት ሁሉ የሰዎችን ባህሪ ይለያያል። ሌላ ጊዜ ደግሞ ከወላጆቻቸው የሚወርሱት የመጥፎ ባህሪ ውጤቶች ሆነው መጥፎች ሊሆኑ ይችላል። ለሁሉም መፍትሄ አለ። በልጅነት በለጋ ዕድሜያቸው ከተያዙ የተፈጥሮ መጥፎነትም ይሁን ወላጆች፣ ጎረቤት፣ መንደር እነሱ ላይ ያደረሰው ተጽዕኖ ውጤትም ሆኖ የተበላሹ ይሁን በልጅነት መልካሙን ሙዓመላ ጥሩን የተርቢያ መንገድ ከተከተለን ልጆችን ማስተካከል ይቻላል። እንዳደረጓቸው መሆን ይችላሉ። የሰጧቸውን ይቀበላሉ። ትልቁ የዘመናችን አደጋ ቸልተኝነት ነው። ወላጆች ልጆቻቸውን የት ዋሉ፣ የት አደሩ፣ ከምን አይነት ጓደኛ ጋር ነው የሚኖሩት፣ ምንድን ነው የሚያነቡት፣ ምንድን ነው የሚሰሙት፣ ቴሌቪዥን ላይ ምንድን ነው የሚያዩት፣ ከትምህርት ቤት ጓደኛቸው ጋር በትርፍ ሰዓታቸው ምንድን ነው የሚማሩት፣ ምንድን ነው የሚያደርጉት ብሎ አለመከታተል ትልቁ ልጆችን ያበላሽ ያለ ችግር ነው። በመሰረቱ ለጋዎች ለስላሳዎች እንዳደረጓቸው የሚሆኑ ከመሆናቸው ጋር ወላጅ በልጅነት ይዞ ትክክለኛው መንገድ ባለማሳየቱ ምክንያት የሚያበላሹ የሚያፈርሱ ኃይላት በመጥፎ ነገር ይሞሏቸዋል። ያለ ዕድሜያቸው ይደርቃሉ፣ ይበላሻሉ። ወላጆቻቸውን አይሰሙ። ውጪ ከሚሰሙት ተቃራኒ ነው የሚሆንባቸው። ልጄ ሆይ አትዋሽ፣ ልጄ ሆይ ተነስ ስገድ፣ ሂጃብ አድርጊ፣ አትጣሉ፣ እርስ በርስ ተዛዘኑ፣ ተከባበሩ። የዚህ ምክር ጊዜው ሊያልፍ አይገባውም። በጊዜ ወላጆች ሊያስተካክሉ፣ ሊያቅፉ፣ ትክክለኛውን መንገድ ሊያሳዩአቸው ይገባል። አብዛኛውን ጊዜ ወላጆች የሚሳሳቱበት የተርቢያ መንገድ አኒድ የሆኑ አስቸጋሪ የሆኑ እሺ የማይሉ ልጆች ይበዛሉና በተለይ ባለንበት የክረምት ወቅት ላይ ልጆች ከወላጆቻቸው ጋር ቤት ሲውሉ ረዥም ሰዓት ላይ አብረው ሲያሳልፉ የብዙ ወላጆች ሁኔታ ከልጆቻቸው ጋር የወላጅና የልጅ ባህሪ ሳይሆን የጠላትና ጠላት ባህሪና ግንኙነት ነው የሚመስለው። በባህሪያቸው ኃይለኛ የሆኑ የማይሰሙ ተው ሲባሉ የሚብስባቸው ልጆች አሉ። ለእንዲህ አይነቱ ልጅ ራሱን የቻለ አያያዝ አለው። አያያዙ ከታወቀበት ይህ ባህሪው ይጠፋል፣ ይቀንሳል። የአስቸጋሪና ኃይለኛ እሺ የማይሉ ተው ሲባሉ የሚብስባቸው ልጆችን በምን መልኩ መያዝ እንዳለብን ካላወቅን ችግሩ የተባባሰ ነው የሚሄድ፣ የባሰ ነው የሚበላሹት። ለእንዲህ አይነቱ ልጅ መከተል ያለብን መንገድ የመጀመሪያው ከሱ ጋር ጉልበትን መጠቀም ማቆም፣ ጫናን፣ ወቀሳን መቀነስ። እሱ የሚከተለውን መንገድ ተከትሎ አይ ሲል አይ ብሎ ሲጮህ ጮሆ ጉልበት ሲጠቀም ጉልበት ተጠቅሞ ለማስተካከል መሞከር ነገሩን ማባባስ። እሱ ሲደርቅ ወላጆች ለስለስ ማለት አለባት። ለማስተካከል ተብሎ ብዙ ነገር ይተዋል። ሁለተኛው መጥፎ አርአያዎችን ከሱ ማራቅ ያስፈልጋል። ይሄን ባህሪውን የሚያባብሱበት ነገሮች ምንድን ናቸው? ከቤት ውጭ ወጥቶ ሲጫወት የሚያገኛቸው ምን አይነት ልጆች ናቸው? ቤት ውስጥ ሲሆን ሞባይል ላይ፣ ኮምፒውተር ላይ፣ ቴሌቪዥን ላይ የሚያያቸው የሚሰማቸው ነገሮች ካሉ የሚያባብሱ ሊሆኑ ይችላል። ብዙ ወላጆች ልጆቻቸውን የሚያሳድጉላቸው ካርቶኖች ናቸው፣ የቴሌቪዥን ካርቶኖች ናቸው። ካርቶን ፊልም ላይ የሚያዩትን ነገር ህይወታቸው ላይ የሚተገብሩ ናቸው አብዛኞቹ ልጆች። መቼ፣ እንዴት፣ ምን ያክል፣ ምን አይነቱን ማየት እንዳለባቸው እንኳ አይመርጡም። ልጆች ወላጆች ይወልዳሉ፣ የሚያሳድገው ቴሌቪዥን፣ የምታሳድገው ሰራተኛ ናት በመሰላቸው ነው። ልጅን የሚያክል ነገር እንዴት ለቴሌቪዥን ይሰጣል? እንዴት ለሰራተኛ ይሰጣል? ቢያንስ እንኳ የምግብ ሰዓት ላይ፣ የራት ሰዓት ላይ፣ የእረፍት ቀኖች ላይ ልጆችን ከራስ ጋር ቁጭ አድርጎ ይሄ ይደረጋል፣ ጥሩ ነው አድርግ፣ ይሄ አይደረግም፣ ሙስሊም ይሄን አያደርግም፣ ሙእምን ይሄን አያደርግም ካልተባሉ ሳምንቱ ሙሉ ቴሌቪዥን ላይ የሚያዩት ቆሻሻ፣ ስነ ምግባር የጎደለው ካፍር የመረጠው ነገር ሌላ ኸልቅ አድርጎ ነው የሚሰራቸው የሚያነጻቸው። ከጊዜ በኋላ ዘንግተህ ከእንቅልፍ ተነስተህ መጥፎ መጥፎ ነገሮችን አግኝተህ አስወግዳለሁ ብትል አልፏል ጊዜው። ከብረት በላይ ደርቋል። ከደም ከስጋቸው ጋር ተዋህዷል። እሱን ከመተው ይልቅ አንተን መተው አንቺን መተው ይመርጣል። ይህ እንዳይሆን በተለይ የማስቸገር የማየል ችግር ያለባቸው ልጆች ጋር ልጆችን በተመለከተ ቁድዋቸውን አርአያቸው ማን እንደሆነ ማጥናት፣ እንዲያስቸግሩ የሚያደርጓቸው ጉልበተኛ እንዲሆኑ የሚያደርጓቸው ነገሮችን ከነሱ ማራቅ ያስፈልጋል። ወከዛሊክ ወላጆች የእርስ በርስ ግንኙነታቸው ጥሩ ካልሆነ የራሳቸውን ችግር ለመፍታት ከመጣራቸው ጋር መጋጨት ሲኖር፣ መጨቃጨቅ ሲኖር በተለይ እንደዚህ አይነት ልጆችን ማራቅ መሸሽ ያስፈልጋል። ብዙ ልጆች መጥፎ ስሜት ውስጥ የመግባታቸው፣ የመታመማቸው፣ የመረበሻቸው አንዱ ምክንያት ወላጆች ናቸው። ለጋ ልጆች ባሉበት መጫወት፣ መደሰት እንጂ መረበሽ፣ መታመም፣ መጨቃጨቅ ማይመጥናቸው ማያስፈልጋቸው ልጆች ዘንድ ወላጆች እርስ በርስ የሚሰዳደቡ ከሆነ፣ የሚተቻቹ ከሆነ፣ አልፎ ተርፎ ለዱላ የሚገባበዙ ከሆነ ቤት ውስጥ ያሉ ልጆች በሙሉ ጉልበትን፣ ጩኸትን መልካም መንገድ አድርገው ይወስዱታል፣ ይደግሙታል እርስ በርሳቸው። ከወላጆቻቸውም ጋር ይሄ ይሆናል። አንተ እናቱ ላይ ሌት ተቀን እየጮህክ እሷም ባሏ ላይ እየጮኸች የሚያዩ ከሆነ መጮህ ትልቅነት ይመስላቸው፣ ጥሩ መንገድ ይመስላቸዋል። ወላጆች ኺላፋቸውን መደበቅ አለባቸው። ኺላፍ ለማስወገድ መጣር አለባቸው። ተነጋግረው መፍታት አለባቸው። ይሄን እንኳን ማድረግ ባይችሉ ልጆቻቸው ፊት መጣላት የለባቸው። ካልሆነ እንደዚህ አይነት ልጆችን ችግራቸውን ያባብስባቸዋል። ጥሩ ነው በያዝከው ቀጥል፣ እምቢ ማለት ማመፅ፣ መጨቃጨቅ ጥሩ ነው ከኛ ውሰድ ተማር እንደማለት። እዚህ ጋር በተግባር ያሳዩት፣ በሌላ በኩል ይሄን ለማስወገድ መሞከር ማይሳካን ነገር ለማሳካት መጣር ነው የሚሆን። ወከዛሊክ እንዲህ አይነት ጉልበተኛ አስቸጋሪ የሆኑ ልጆችን የሚያደክሙ ስራዎችን በመስጠት እንዲደክሙ ማድረግ ሌላኛው መንገድ። ረዥም ሰዓት ቤት ውስጥ ስራ እንዲሰሩ ማድረግ፣ ጤንነታቸውን የማይጎዳ፣ ቁጭ ብለው መጽሐፍ እንዲያነቡ ማድረግ፣ እንዲላላኩ ማድረግ፣ በተወሰነ መልኩ የጉልበት ስራዎችን ማሰራት፣ ሸሪዓን በጠበቀ መልኩ ወደ መናፈሻ ሄደው የእግር ጉዞ እንዲያደርጉ እንዲራመዱ ማድረግ መሰል የሆኑ ውስጣቸው ላይ የታመቀውን እንዲናደዱ ከቤተሰብ ጋር እንዲጣሉ እንዲያምፁ የሚያደርገውን ጉልበት እዛ ላይ የሚያፈሱበት ደከም እንዲሉ የድካም ስሜት እንዲሰማቸው የሚያደርጉ ነገሮችን መጠቀም መልካምና አጋዥ። ወከዛሊክ ሁሌ ከመገልመጥ ከመጮህ ይልቅ ማማከር፣ የሚለውን የሚፈልገውን ነገር መስማት፣ እንድትቆጣ የሚያደርግህ ምንድን ነው? የሚያናደህ ምንድን ነው ብሎ መጠየቅና ሀሳባቸውን እንዲገልጹ እድል መስጠት ይህ አይነቱን ችግር ከሚቀርፉ መንገዶች መሃል አንዱ ነው። ቀድሞውኑ ውስጡ ላይ እንዲናደድ እንዲያምፅ የሚያደርግ ችግር ያለበት ውስጡ ላይ ያለውን ስሜት እንዳይገልጽ የሚያደርጉ ስራዎች ካሉ ወላጆች ዘንድ ችግሩ ላይ ችግርን መደራረብ ነው የሚሆን። በተለይ እናት ልጇን ወደ ራሷ አስጠግታ አቅፋ ስማ ምን ፈልገህ ነው ለምን ብላ መጠየቅ ልጆች ቀዝቀዝ እንዲሉ የማመፅ የማየል ባህሪያቸው እንዲጠፋ እንዲቀነስ ያደርጋል። ወከዛሊክ ሁሌ በመጥፎነታቸው ብቻ ከመውቀስ ይልቅ ያላቸውን ጥሩ ጎን በመንገር በዚህ ጎበዝ ነህ፣ በዚህ ጎበዝ ነሽ ብሎ ማድነቅ፣ ጥሩ ጎናቸውን መናገር እንዲረጋጉ ጥሩን ነገር እንዲያሳድጉ ያደርጋቸዋል። አስፈላጊ ሆኖ በልክ መውቀስ መቆጣት ካስፈለገም ሌሎች ወንድም እህቶቻቸው ፊት አለመውቀስ፣ አለመቆጣት ይሄን ችግር እንዲቀንሱ ከሚረዱ ነገሮች መሃል አንዱ ነው። በተቃራኒው በጥፋቱ መውቀስ መቆጣት እንኳ አስፈልጎ ይሄን ሲያደርጉ ወንድም እህቶቹ ፊት ይሄን ማድረግ ችግሩ እንዲባባስ ያደርጋል። የባሰ በእልህ እንዲሞላ ያደርጋል። ሌላውና ትልቁ ወሳኝ የሚባለው እንዲህ አይነት ችግር ላለባቸውም ለሌለባቸውም ለልጆቻችን አስፈላጊ ከሚባሉ ነገሮች አንዱ ቤት ውስጥ ሰላም እንዲኖር፣ ደስታ እንዲኖር ማድረግ፣ ቤቱ የተረጋጋ የሰላም እንዲሆን ወላጆች ካደረጉ ልጆች በሚፈለገው መልኩ መጓዝ ይችላሉ። ቤቱ ግን ሰላም ከራቀው፣ ጦር ሜዳ ከሆነ፣ የማንም ሐቅ ማይጠበቅበት ከሆነ፣ ጩኸትና ጉልበት የነገሰበት ቤት ከሆነ፣ መልካምና ሷሊሕ በተፈጥሮ የተረጋጉ ልጆች እንኳ ባህሪያቸው ይበላሻል። ቤት ያስጠላቸዋል። ከቤት ይልቅ ሜዳን፣ ጎረቤትን፣ አሁን ደግሞ ኑ ወደኛ እያሉ የሚጣሩ የፈሳድ ቤቶችን፣ ኳስ የሚታይበት፣ በዛው መጥፎ ነገር የሚደረግበት፣ የተለያዩ ዘመናዊ ጨዋታዎች የሚጫወቱበት፣ በዛው ዘፈን የሚሰማበት፣ ተቃራኒ ጾታ ጋር የሚቀራረቡበት መጫወቻዎች አሉ። ሶላት መስገድ ትተው እዛ ይሄዳሉ። ዒልም መማር ትተው እዛ ይሄዳሉ። አምሽተው ይመለሳሉ። ለዚህ ሰበብ የሚሆነው ብዙ ጊዜ ማን ነው? ወላጆች ቤትን የሰላም፣ የሰኪና፣ የመረጋጋት፣ የደስታ ምንጭ አለማድረጋቸው። ብዙ ሴቶች ያውም ያለ ዕድሜያቸው ያውም በሐራም ወንድ ጋር የሚሄዱበት አንዱ ሰበብም ይሄ ነው። ሁሉም የቤት አባላት በሰላም በደስታ እንዲኖሩ ባለ